ሁላችሁንም። ከመጀመሪያው አጀንዳ ነው መጀመር የምፈልገው። አቶ ልደቱ አያሌው ጋር የተያዘ የተነሳው አጀንዳ ላይ እውነት ለመነጋገር ከሆነ አይተህ ምናልባት ከሆነ አላውቅም፣ እኔ live ገብቼም ተናግሬያለሁ ስለዚህ ጉዳይ። YouTube ም ላይ ተለጥፎ ቪዲዮ በደንብ ተዛምቶ ብዙ ሺህ ሰው እንዳየው አይቻለሁ። እና አቶ ልደቱ አያሌውን በሚመለከት ይሄ ትክክለኛ የህግ አሰራርን፣ ፍትሃዊነትን፣ ተጠያቂነትን ማማከል ነበረበት። ዝም ብለህ በዝግ ከሀገሩ የወጣ ሰው ፓስፖርት ይዞ ተመልሶ ሊገባ ሲሞክር ሀገር የምትመለስበት መንገድ የለም ተብሎ ከኮምፒውተር find out የሚያደርግበት at a minimum transparency የጎደለው አሰራር ነው። ከዛ በዘለለ እኔ አዋጆቹ ላይ ችግር የለኝም። አዋጆቹ more ጠንከር ያሉ ናቸው። አሁን ካለንበት የፖለቲካ ሁኔታ አንጻር በተለይ ብዙ የሀገራችን ችግር ከውጪ እንደመምጣቱ አዋጆቹ ትንሽ ጠንከር ያለ እና ለማስተካከል የተሞከረባቸው መሆናቸው ይታወቃል። ግን at the end of the day even አዋጅን ስታስፈጽም የፍትህ ሂደት አለ። የምትከሰው ሰው ወይም ደግሞ አጥፊ ነው የተባለው ሰው ክሱን ማወቅ መቻል አለበት። አቶ ልደቱ እንደሚናገረው ከሆነ ይሄንን ነገር እንደማያውቅና በሰላም ወደ ሀገሩ መግባት እንደሚችል፣ ምንም ክስ እንደሌለበት ሲናገር ነበር። So ተከሳሹ ክሱን በማያውቅበት፣ የተወነጀለበትን በማያውቅበት፣ ቀጥ ብሎ ሀገሩ ሊገባ በተነሳበት ይዘት ላይ በዛ አይነት ሁኔታ፣ ሁለተኛ ይሄ ደግሞ public figure ም ነው። አቶ ልደቱ አያሌው በፖለቲካ ድጋፍ ይኑረው አይኑረው political figure ነው፣ public figure ነው እና ሲገባ ዝም ብሎ የራሱን ሻንጣ አንጠልጥሎ የሚገባ ሰው ብቻ አይደለም። ይነስም ይብዛም የተወሰነ ያህል ታዋቂነት ያለው ሰው ነው እና ለህዝብ ተጠያቂነት መኖር መቻል አለበት። ይሄ ፖለቲከኛ በእነኚህ እነኚህ ምክንያቶች እንዳይገባ ተወስኗል የሚለው ነገር ህዝብ ማወቅ አለበት። መደናበር የለበትም። እና እነኚህ ባልተሰሩበት ይዘት ዝም ብሎ ዝግ በሆነ draconian የሆነ በጣም እኔ ያልተስማማሁበት ነው። I think እዚህም የሚገባ አንድ የመንግስት የ PP ደጋፊ፣ የመንግስት እንኳን የተለየ ነው። By the way መንግስትና PP መሀል ልዩነት አለ። PP ፓርቲ ነው። የፓርቲ ደጋፊ የሆነ ሰው፣ አባልም የሆነ ሰው እዛ room ውስጥ ከፍተኛ ፍጥጫ ነበረ። አንዳንድ ሰዎች እንዴት እንደዚህ ተቃወምክ ብለውኛል። ምንም ይሄ ከፍትህ ውጪ ሌላ ምንም የሚጠይቀው ነገር የለም። ንጹህ አእምሮ ካለ፣ ፍትህን የምትፈልግ ከሆነ እንዲህ አይነት አሰራር transparency at a minimum የጎደለው እንደሆነ መናገር ግዴታ ነው። ትክክለኛ አካሄድ ነው ብዬ አላምንም። እኔ ሙሉ በሙሉ የምቃወመው ነገር ነው። የመጀመሪያው እሱ ነው። ሁለተኛው የባህር በር ጋር የተያዘ በጣም ስሁት የሆኑ ነገሮች እዚህ room ውስጥ ሲነሱ አይቻለሁ። ጦርነት የሚባል ነገር፣ እኔ ጦርነት ያወጀ አካል አላየውም። እንግዲህ አሁን at a maximum ያለን ከኢትዮጵያ መንግስት በኩል የዶክተር ሙላቱን፣ የቀድሞ ፕሬዚዳንት የነበሩ፣ አሁን I think የጠቅላይ ሚኒስትሩ አማካሪ የሆኑትን ሰው፣ የእሳቸውን አልጀዚራ ላይ የወጣውን ጽሁፍ ነው እንግዲህ maximum ኡ ከመንግስት በኩል የምናየው ነገር። እዛ ላይ ጦርነት አልተነሳም። አንደኛ ጦርነት እናደርጋለን አልተባለም። Address የተደረገውም international community ው ነው። International community ውን መቆም አለበት፣ ይሄን ሰው ማስቆም አለብን ነው። ለምን ሲባል ደግሞ የባህር በር ወይም ወደብ እስካሁን እያልን የምናነሳው ነገር እዛ ውስጥ አልተነሳም። ከየት እንደመጣ አላውቅም። እኔ እዛ ላይ የተነሳበት ምክንያት በ internal ፖለቲካችን ውስጥ፣ በውስጣዊ ፖለቲካችን ውስጥ መግባት፣ የኢትዮጵያን interest በማፋረስ ቀዳሚ ድርሻ ወስዶ እየሰራ ያለ ሰው፣ እየበጠበጠ ያለ ሰው ነው። ሪጅኑን እየበጠበጠ ነው። ቀጠናውን እየረበሸ ያለ ነው። መቆም አለበት ብሎ international community ው attention ይስጥ ተብሎ የወጣ ጽሁፍ ነው። Of course ከፍተኛ ቅርበት ያላቸው ሰው እንደመሆናቸው የመንግስት ድምፅ አድርገን፣ even plausible deniability ቢኖረውም መንግስት አላልኩም ማለት ይችላል፣ ግን ብሏል ማለት ትችላለህ። ከሰውየው ቅርበት የተነሳ፣ ካላቸው ለስልጣንና ለመንግስት ካላቸው ቅርበት አንጻር። እዛም ላይ ግን የተባለው አንደኛ ጦርነት የሚባል ነገር አልተነሳም። ሁለተኛ ስለ ወደብ ወይም ስለ ባህር በር የተነሳ ነገር የለም። እዚህ ጋር እስካሁን ሲወራ የሰማነው ስለ ባህር በር፣ ስለ ወደብ ነው። እንዴት ነው ስንሰማ፣ እንዴት ነው ስናነብ ነው ወይ ሰው ነው አንብቦ የሚነግረን የሚለው እኔ በጣም ግራ ይገባኛል አንዳንድ ጊዜ። ሰሞኑን እዚህ ሚዲያም ላይ ትንሽ ጦፍ ያለ ነገር ነበረ። ከአንድ ሁለት ሶስት ትልልቅ room ኦች ነበሩ። አሁን እዚህ ካለንበት room ካለው ሰው በማይተናነስ ብዙ ሰው ያየን ቦታ ላይ ነበር ስንነጋገር የነበር ነው። እዛ ላይ ከኤርትራውያን ልጆች ጋር የምንነጋገረው። አንዳንድ ኢትዮጵያውያን እዛ ገብተው እዚህ ውስጥ የሚንጸባረቅ የነበረውን፣ I think አንድ ወንድሜ ሲያነሳው የነበረውን sentiment ሲያንጸባርቁ ነበር። ከዛ የከፋ ንጹህ ኩልል ያለ ባንዳነትንም ሲያስተናግዱ አይተናል። የባንዳነት definition ኑን ማለት ነው። እሱ ምንም ልንወሻሽ የምንችለው አይደለም። መተንፈስ ነው የሚሻለው ወይስ ዳቦ ነው የሚሻለው አለ። አንደኛ መተንፈስ የሚከለክል ሰው የለም። ሰዎች በየአካባቢው ላይ ብሔር ተኮር ጥቃት ይደርስባቸው ነበረ፣ ደርሶባቸዋል የሚለውን እስማማለሁ፣ ገዛለሁ። አሁን ባለው ይዘት ግን ጦርነት ጦር መሳሪያ አንስቶ ከዳቦ በፊት እኔ ትንፋሽ ላስተነፍስህ ነው የሚለው አካል እኮ ትንፋሽ እያሳጠረ ነው ያለው። እነኚህ ጦር መሳሪያ ያነሱ አካላት የሌሉበት ቦታ ላይ እኮ ህዝቡ የሰላም ትንፋሽ ይተነፍሳል። ስለዚህ ቅድሚያ የሚሆነው ትንፋሽ ከሆነ ዞር በል ከጉሮሮ ላይ ይተንፍስበት። Simple as that። ምንም በጣም complicated logic አይደለም። ሁለተኛ የኢትዮጵያ የ national interest ከባህር ጋር ተያይዞ ያለው ወደብ አይደለም። እኛ ወደብ መከራየት ከሆነማ ጅቡቲም እኮ ወደብ ያከራየናል። የባህር በር ነው የምንፈልገው። Access to sea ነው የምንፈልገው። ባህሩን access አድርገን ከዓለም አቀፉ ማህበረሰብ ጋር መንገድ በር ክፈቱልን ነው እያልን ያለነው። 20ም ኪሎ ሜትር ይሁን 50ም ኪሎ ሜትር፣ በሊዝም ይሁን በምንም ይሁን በ transfer፣ በማንኛውም ሁኔታ ኢትዮጵያ ታፍና ተዘግታ landlocked ሆና የምትቆይበት ይሄ ቀጠናዊ አቅሟ፣ የዛ ሀገር የህዝብ ብዛት፣ ሁሉ ነገር አይፈቅድልንም እንጂ ወደብ ክፈቱልንና አከራዩን ቅድም አንድ በድምፅ ስታነጋግር ኤርትራዊ እህታችን እናታችን ገብታ ተናግራለች እና በጥሩ ዋጋ ቅናሽ አድርገን ኩፖን እንሰጣለን አለች። እኛ መርከብ መከራየትማ ለመከራየት ኩፖን አንጠይቅም እንዴ ከጅቡቲ? ኪራይ አይደለም እየጠየቅን ያለ ነው። ሊዝ ከሆነ ሊዝ አድርገን ወይም ደግሞ transfer የሚደረግበት ሌላ፣ ባለፈው ይሄ ጉዳይ ሲነሳ option ተደርጎ ይቀርባሉ። የባህር በር ነው። ኢትዮጵያ የባህር በር ያስፈልጋታል። ትልቅ ሀገር ናት። እዛ ቀጠና ላይ ትልቅ ሀገር ናት። እዚህ ጋር ያሉ ሰዎችም እነዚህ ይሻላሉ። እንደውም ሌላ ቦታ ላይ በጣም ሀገራቸውን ለማሳነስ የለም እኮ ሞቷል እኮ ተንበርክኳል እኮ ምናምን እያለ ሰው የራሱ ሀገር ላይ እንዲያነት ስብከት ሲሰብክ እሰማለሁ። ግን በ reality እኛ የባህር በር እንጂ የምንፈልገው ወደብ እንዲያከራዩን አይደለም እየጠየቅን ያለ ነው። አንደኛ። ሁለተኛ ደግሞ ጦርነትን ያወጀ ሰው የለም። በተለይ በተለይ የኢትዮጵያ መንግስት ጦርነት አላወጀም። አንዳንድ information ኖች በግልጽ እንደሚያሳዩት የኤርትራ መንግስት የክተት አዋጅ እንዳወጀ ይታያል። እሱም ራሱ ጦርነት አይደለም፣ ክተት ማለት ይችላል። ወደ ጦርነት posturing ነው እሱ፣ የጦርነት አቋም የማሳየት ነው። ግን ጦርነት እንዳለ ተደርጎ መነሳቱ ትክክል አይደለም። እነኝህን ነገሮች ካነሳኝ መጨረሻ ላይ I think በኋላ እመለስበታለሁ። የ OLF ን እና የ OFC ን በማስመልከት ተጨማሪ አጀንዳ ያስያዘ አንድ ሰው አለ። Screen ኔን እያየው አልነበርኩም። ያንን አጀንዳ ያስያዘው ሰው ትንሽ convoluted የሆነ ነገሩንም በደንብ ያየው አይመስለኝም። ግን የሰጠው ትንታኔ በአጭሩም ቢሆን ትክክል አይደለም እና በደንብ ረገጥ አድርጎ አጀንዳውን መስጠቱ ካልቀረ ቢያስረዳን ደስ ይለኛል። አመሰግናለሁ።
Thank you አያና። ምናልባት አሁን ሁለት አስገብቻችኋለሁ። ቪዲዮቻችሁ እንደሚሰራ እርግጠኛ መሆን አለባችሁ። ቪዲዮቻችሁን የምታበሩ፣ ምክንያቱም በቪዲዮ እየተያየ ነው የምናወራው። ተራችሁ ሲደርስ ያን ready ታደርጋላችሁ። ሁለተኛ ጨዋ መሆናችሁን እርግጠኛ መሆን አለባችሁ። በተደጋጋሚ የምናገረው የተለያዩ ሰዎች፣ ትላልቅ ሰዎች ስለሚያደምጡን አድማጭ ተመልካቾቻችንን ማክበር አለብን። ያን ለራሳችሁ መመለስ አለባችሁ እና ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረግ ኃላፊነት የኔ ነው። እሺ፣ ከአያና ቀጥሎ ዩናይትድ አማራ ready ነህ አሁን? ሞሼ ዳያን ready ነህ?
Yeah, ready ነኝ ወንድም አለም። እሺ፣
አማ ምናልባት ረስቶት እንዳይሆን የእጅ ስልክ ያላችሁ ደውሉለትና ቴዲ ላይ live አውቀሃል ምናምን በሉት፣ አስታውሱት። ምናልባት ረስቶ እንዳይሆን live እኮ ነው ያለው ምናምን በሉት። አራተኛ ነው ሶስተኛ ዙር እያለፈ ነው። እሺ ሞሼ።
እየሰማሁ ነው፣ እመለሳለሁ። ቴዲ።
እሺ፣ ችግር የለውም። ዞሮ ready ስትሆን ታወራለህ። ሞሼ ወደ አንተ ልምጣ።
እሺ፣ thank you። አሁን አያና ላነሳቸው የተወሰኑ ነገሮች ልበልና ወደ ከፋኖ ጋር ስለነበረው ነገር ልጨርስ። 8 ደቂቃ ነው ያለኛ። እሺ፣ እንግዲህ አያና በሚያውቀው ወይ ደግሞ እዚህ ቤትም ሲመጣ ሌላም ቤት ሲመጣ አንድ ፖለቲከኛ ማለት predict የሚያደርግ ነው። አለበለዚያ በምን ይለያል ከሌላው ordinary ሰው? ፖለቲካ ማለት ፖለቲካን አውቃለሁ የሚል ሰው analysis አድርጎ ነገ ይሄ happen ሊያደርግ ይችላል ብሎ prediction የሚሰራ ሰው ማለት ነው። ሌላ ታሪክ የለውም። So እዚህ ቦታ ላይ ጦርነት ሊነሳ ይችላል አይነሳም ይችላል የሚለው አዋጅን እስክንሰማ ድረስ፣ መንግስት ክተት እስኪል ድረስ ልንጠብቅ አይገባም። የሚነገሩ ንግግሮችን፣ አካባቢው ያለውን የ geopolitics፣ ከ international ኃይሎች ጋር ያለውን ግንኙነት ታሳቢ በማድረግ ሀገራችን ምን አይነት ነገር ልትፈጥር እንደሚችል፣ ምን አይነት ነገር ሊፈጠር እንደሚችል ሀገር ቤት መገመት እንችላለን። ይሄ ነው፣ ሌላ ታሪክ። አለበለዚያ ምንም እኮ መሰብሰቡም ጥቅም የለውም፣ ሁላችንም በኩል ከሆነ የምንደርሰው። ስለዚህ ሙላቱ ተሾመ፣ ዶክተር ሙላቱ ተሾመ ያን ጽሁፍ ሲጽፍ ከእንቅልፉ ተነስቶ ይህን ጽሁፍ ዛሬ ልጻፍ ብሎ የግጥም ዛር እንደወረደበት ሰው የጻፈው ነገር አይደለም። Deliberately ታስቦ ውስጡ የተጻፉት ነገሮችም more or less hostile እንዲሆኑ ታስቦበት የተደረጉ ናቸው። ለምሳሌ በንግግሮቹ መካከል ላይ ኤርትራን ይወነጅላል በተደጋጋሚ። Okay፣ የጦርነት መነሻ ነገሮችን ከታሪክም አንጻር ስንገመግም በዋነኝነት መጀመሪያ መካሰስ ነው ያለው። ይሄ ኃይል እንዲህ አድርጎኛል፣ ይሄ ኃይል እንደዚህ አድርጎኛል ነው። ሌላ ታሪክ የለው። ብድግ ብለህ ተነስተህ አትደበድብም ወይ ጦርነት አትጀምርም። ስለዚህ በዚህ ንግግር ውስጥ እንደዚህ አይነት ሀሳቦች ነበር። ሁለተኛ ደግሞ ለምሳሌ እኛ መንግስት ብርጌድ ንሓመዱን አዲስ አበባ ስብሰባ ጠርቶ የትጥቅ ትግል እንደሚያስጀምር ተናግሯል። በቴሌቪዥን በምን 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 ሰምተነዋል። ይሄ ጦርነት እንደሚጀመር አንድ ገፊ ምክንያት አይደል? ብርጌድ ንሓመዱ ትጥቅ ትግል ቢጀምር በኢትዮጵያ ግዛት ውስጥ ሆኖ ነው መንደርደሪያውን የሚያዘጋጀው። ስለዚህ ይሄን በምናይበት መንግስት ራሱ አምኖ እኚህን ኃይሎች ሰብስቦ ከ2025 ላይ ትጥቅ ትግል ጀምራለሁ ምናምን የሚሉ ኃይሎችን ሰብስቦ እያደረገ ባለበት ሁኔታ ስለ ጦርነት አዋጅ አልተወራም ተብሎ አይናችሁን ጨፍኑ ላሞኛችሁ ነው። ስለዚህ አይሆንም። የኤርትራን ጦር ማነቃነቅ መጨረሻ ላይ ዳሰስ አድርጓት ይወጣል። ኤርትራ ላለፉት 3 ዓመታት የጦር አላንቀሳቀስም። የዛሬ 3 ዓመት ነው the last ጦር የማነቃነቅ ነገር አድርገው የነበሩት፣ የሱዳን የእርስ በርስ ግጭት በተጀመረ ሰሞን ማለት ነው። ከ area ው geopolitics አንጻር so አሁን በዚህ ሰዓት የኢትዮጵያና የኤርትራ ግንኙነት እንደዚህ በጦዘበት ሰዓት፣ አሁን በነገርኩ የነ ብርጌድ ንሓመዱም ጉዳይ በሆነበት ሰዓት ይሄ እንዴት መጣ? ስለዚህ ይሄም አንድ indicator ነው ማለት ነው ለጉዳዩ። እነዚህም ደምድመን የጦርነት ወሬ ብናነሳ ስህተት ልንሆን አንችልም። ስህተት የሚሆነው እነዚህን ነገሮች እያየ ጦርነት አዋጅ አልታወጀም፣ ጦርነት አይኖርም የሚል አካል ነው ስህተተኛ ሊሆነው። ስለዚህ አያና ስህተተኛ ነው ማለት ነው። አሁን አያና አንድ ከጠቀሰው አንጻር ስለ ሲያነሳ ቅድም የኔን ነገር ወስዷል። ትንፋሽ አሳጥቶን ነው ምናምን የሚል፣ ትንፋሽ አሳጣው አማራ ክልል አንተ ትንፋሽ አሳጥተ ይሆናል የፋኖ ኃይሎች ለማለት ነው። በጣም ጥሩ። ኢትዮጵያ ውስጥ ካሉት 86 ብሔር ብሔረሰቦች ውስጥ 12ቱ ብቻ ነው ከ1 ሚሊዮን በላይ ቁጥር ያላቸው። 12ቱ ብሔር ብሔረሰቦች ብቻ ነው ከ1 ሚሊዮን ቁጥር በላይ ያላቸው። ሶስቱ ትግራይ፣ አማራ፣ ኦሮሚያን ጨምሮ ይሄ መንግስት almost በሚባል ደረጃ ቢያንስ ከ50 በላይ ማስተዳደር አይችልም፣ ወይ ደግሞ ሰላማዊ እንቅስቃሴ አይደረግበትም። ሌላውን የኢትዮጵያን ሕዝብ ደግሞ ከጦርነት ውጭ ሆኖን የሀገሪቱ የኢኮኖሚ ሁኔታ ባመጣው ደካማ የኢኮኖሚ ፖሊሲ ባመጣው ችግር ምክንያት የኑሮ ሁኔታ፣ የሀሳብን በነፃነት የመግለጽ ሁኔታ፣ ወጥቶ የመግባት ሁኔታ፣ insecurity አዲስ አበባን ዙሪያ ጨምሮ ባለበት ሁኔታ አማራ ክልል የፋኖ እንቅስቃሴ ስላለ ብቻ ነው መተንፈስ ያልቻልከውና ዞር ብትል ትንፋሽ ይኖራል የሚል አይነት መከራከሪያ እዚህ በሚያምር ነገር ማውራት ስህተት ነው። ይሄም አይበጅም። ስለዚህ መስተካከል አለበት። So ስለ ቅድም ስለ ፋኖ ሰዓት ካለኝ ስለ ፋኖ ላውራ። የጀነራል ብርሃኑ በቀለ ከሳተው ነገር አንጻር ጀነራል ብርሃኑ በቀለ የእውቀት ክፍተት አለበትም እላለሁ አፌን ሞልቼ። ለምንድን ነው የምለው? ፋኖ የሚያካሄደው ትጥቅ ትግል የ guerrilla fight ነው። ያው ሁላችንም እንደምናውቀው የ guerrilla fight ይባላል። ይሄ ከቦታ ቦታ በፍጥነት መንቀሳቀስ ይጠይቃል። በፍጥነት ከቦታ ቦታ መንቀሳቀስ ይጠይቃል። ለመንግስት ተገማች አለመሆንን ይጠይቃል። በዓለም ላይ እንደነዚህ አይነት ኃይሎችን በሁለት መንገድ ነው ችግራቸውን የምትፈታው። አንድ ወይ ያሸንፈዋል፣ ሁለት ከነሱ ጋር ሰላም ትፈጥራለህ። አንድ ሶስት ምሳሌ። ከዚህ ውጪ ብታዳክማቸው እንኳን ልታጠፋቸው አትችልም። ሶስት ምሳሌዎች ልንገር። ፋርክ የሚባል ኮሎምቢያ አካባቢ የሚንቀሳቀስ የነጻነት ታጣቂ ነበር። ይሄ ኃይል 30፣ 40፣ 50 ዓመታት ከኮሚኒዝም ዘመን ጀምሮ በረሃ የአማዞን ጫካዎች ውስጥ ይንቀሳቀስ ነበር። የተለያዩ የኮሎምቢያ መንግስታት በ western ኦች እርዳታ ሞክረውታል።
አልቻሉም። At the end of the day ሰላም ነው የተፈጠረው። የዛሬ 10 ዓመት 12 ዓመት አካባቢ ማለት ነው። ታሚል ታይገርስ የሚባል ወደ ስሪላንካ አካባቢ የሚንቀሳቀስ ታጣቂ ኃይል ነበረ። ለበርካታ ዓመታት ጫካ ውስጥ፣ በቤንጋል ጫካ ውስጥ የሚንቀሳቀስ ኃይል ማለት ነው። የስሪላንካ መንግስት ያልተቋረጠ ጥቃት ሰንዝሮበታል። ሊያጠፋው አልቻለም። ምክንያቱም ብዙ ጊዜ የነጻነት ታጣቂዎች በረሃ የሚገቡት tangible የሆነ አሳማኝ የሆነ የህብረተሰብ cause ይዘው ነው። ስለዚህ ብትመታቸው ብትመታቸው ሀሳቡ አይጠፋም። ሶስተኛ ምሳሌ ልጨምር። ዩኒታ የሚባል ከአፍሪካ እንኳን ብንወስድ ዩኒታ የሚባል አማጺ ድርጅት ነበር፣ በዚህ በአንጎላ አካባቢ የሚኖር። ዩኒታ 30 ዓመት ትጥቅ ትግል አካሂዷል። 30 ዓመት ትጥቅ ትግል አካሂዶ የአንጎላ መንግስት በተደጋጋሚ ሞክሮ ከሽፏል። At the end of the day ከዩኒታ ጋር በጋራ መንግስት መመስረት ላይ ነው የመጣው። አንዳቸውም ሰው ጀነራል ብርሃኑን ጨምሮ ከዓለም ላይ eliminate የተደረገ በትጥቅ ትግል እንቅስቃሴ ጫካ የገባ ኃይል እንደሌለ ይነግራል። ቢያንስ ሀሳቡ አለ አሁን ድረስ። ይሄ ሰሞኑን ምስራቅ ኮንጎ ላይ የምታየው ጎማን አካባቢ control ያደረገው ኃይል ከአስራ ምናምን ዓመት በፊት ነበረ። አዳክመውት ሲነሳ ሲነሳ አሁን ላይ በምስራቅ ኮንጎ ትልቁን ከተማ ያዘ የሚባለው፣ ማዕድን የሚወጣበትን አካባቢ ያዘ የሚባለው ኃይል ማለት ነው። ስለዚህ ምን አይነት ትንታኔ ሰርቶ ምን አይነት መላምት ይዞ እንደሚያወራ ጋሽ ብርሃኑም ራሱ አያውቀውም። እኛ ደግሞ እንደ አንድ አማራ ፋኖ አሳማኝ የህብረተሰብ cause ይዞ በረሃ የገባ፣ በ2 ዓመት tangible የሆነ የሚታይ ለውጥ ያመጣ መንግስትን የተገዳደረን ኃይል ምንም ልታደርገው አትችልም። ከፕሮፓጋንዳ ወሬው ከፕሮፓጋንዳ ከማውራት ውጪ። So ይሄን በዚህ መውሰድ ያስፈልጋል። አሁን ስለ ኤርትራ በስሱ ተናግረው ካለፉት ውስጥ አንድ ነገር ልናገር። ለምንድን ነው የሚቀላቀለው? የባህር በርና የወደብ ጥያቄን ይቀላቅለው። አንድ ሀገር የባህር በር አለው ማለት የወደብ እንትን access ሊኖረው ይችላል። Okay፣ የባህር በር አለው ማለት የወደብ access ሊኖረው ይችላል። ስለዚህ ሰዎች አሁን እንዲህ አይነት ነገር ሲነግሩንና አያና የባህር በር ቢኖረን ብለው የሚያስቡት ምንድን ነው? Military የባህር ኃይላችንን እዛ አድርገን ሊስሉት የሚፈልጉት vision ስላለ ነው። መቀላቀል አያስፈልግም። መስመሩን ይዞ በዚህ መንገድ ነው፣ የባህር በር ስለምንፈልግ ይሄ ነው። በእግረ መንገድም ወደብ ሊኖረን ይችላል። ይሄ ተቀላቅሎ ሊሄድ የሚችል ነው። Separate ሊሆኑ የማይችሉ ሀሳቦች ናቸው። Thank you.
Thank you ሞሼዳን። አማራ ስትሮንግ ready ካልሆንክ ወደ okay ተመልሰሃል። እሺ።
Thank you ቴዲ። ቅድም ያቆምኩበት ላይ ልጀምር። ይሄ ከኤርትራ ጋር በተገናኘ ያ የትኛውም ሀገር እኮ መጀመሪያ ጦርነት አውጆ አይደለም ወደ ጦርነት በቃ ይዋጣልን ምናምን የሚል መቼም የለም። እና የተነገሩት ቃላቶች፣ እየተደረጉ ያሉ ዝግጅቶች፣ አዲስ አበባ ውስጥ የምናየው ብርጌድ ንሓመዱ የሚባለውን ቡድን የማደራጀት፣ ኤርትራውያኖችን የማስወጣት፣ የማስገባት እና ኤርትራ አካባቢ ያለውን ነገር ለሚመለከት ግን ምን እየተካሄደ እንዳለ ይህን መቼም የአምስተኛ ክፍል ተማሪ ራሱ የሚገነዘበው ነገር ነው። እንደዚህ ነው እየተደረገ ያለውና የጦርነት ዝግጅት አለ። ይሆናል አይሆንም የሚለው እሱ ሌላ ነገር ሆኖ ማለት ነው። አጀንዳ ማስቀየሪያ ነው፣ ምን ማድረጊያ ነው እንዳለው ግን ቢሆንስ እንበል ይሄ መንግስት በጣም reckless የሆነ መንግስት ስለሆነ ከሶማሌ ጋር ያደረገውን ነገር እናውቃለን። አሁንም ደግሞ ከነዚህ ሰዎች ጋር ሊያደርገው የሚችለውን ነገር እናውቃለን። አብይ አህመድ ስልጣኑን በአንድ ቀን የሚያራዝምለት ከሆነ አይደለም ከኤርትራ ጋር ከናይጄሪያ ጋር ሁሉ ጦርነት ሂድ ብትለው ሊሄድ የሚችል ሰው ነው። ምንም ስልጣኑን ለማስጠበቅ ምንም ነገር ለማድረግ የተዘጋጀ ሰው ነው። ስለዚህ ስልጣኑን የሚያራዝምለት ነገር ካገኘ ይሄ ነገር ፕሬዚዳንት ኢሳያስን በመውጋት ከኤርትራ ላይ አነሳለሁ የሚለው ሀሳብ የሌሎች ሀገራት ከሆነ በተለይ አብይ አህመድ እሱ ራሱ ሊዘምት ይችላል። ልክ ያኔ TPLF ላይ እንዳደረገው ራሱ ሊዘምት ይችላል። አይደለም ወታደር መላክ፣ አይደለም ድሮን መላክና ያለውን እንትን ማድረግ፣ ራሱን አብሮ ሊዘምት ይችላል እና ጥንቃቄ ማድረግ ያስፈልጋል። ለዚህ ነው።
ከሰውየው ባህሪ አንጻር ተነስተው I think ሌሎችም ተናግረዋል። እነ ሚልኬሳ ሚደግሳ እኮ ምንድን ነው ያሉት? የምትቃወሙኝን ሰዎች በቢላ ነው የምቆራርጣቸው፣ በጥይት ምናምን ሳይሆን በቢላ ቆራርጣ። ሚልኬሳ ሚደግሳ ማለት እዛ ኦሮሚያ ውስጥ አብሯቸው ያደገ የኖረ ወጣት ምሁር ነው እና እሱን እንኳን በቆራርጣችኋለሁ ሲል አሁን የተቃወሙ ያሉትን የኦሮሞ የ political elite ኦችን ሁሉ እያሳደደ ቀንታችሁ ነው ምናምን ምናምን የሚል ሰው ነው። እና ከሰውየው ባህሪ አንጻር ተነስታችሁ ስታዩት እና የሰውዬ እጁ ላይ የተጠራቀመውን የ power መጠን፣ የወታደራዊ አዛዥ እሱ ነው። ኢትዮጵያ ውስጥ መንግስትና ፓርቲ አለ ልዩነት አለ ምናምን የሚለውን ነገር ተውት፣ እርሱት። አይደለም ኢትዮጵያ ውስጥ ሌሎች ሀገራትም በጣም ያደጉ ሀገራት ናቸው። በመንግስትና በፓርቲ መካከል ያለውን ትክክለኛ መስመር አስምረው የሚሄዱት። ኢትዮጵያ ውስጥ የመንግስት ባለስልጣኑ የሚጠቀመው የመንግስትን፣ የፓርቲ መሪው የሚጠቀመው የመንግስትን መኪና ነው። በጀቱ ይሄኛውን ማጭበርበሪያ እንተው። ስለዚህ ይሄ ሰውዬ የመንግስትንም የፓርቲንም ስልጣን አንድ ላይ ሰብስቦ የያዘ ነገር ሰው ነውና የሚወስናቸው ውሳኔዎች በሙሉ ደግሞ ከሱ ጥቅምና ከሀገሪቱ ጋር ተያይዞ ይህች ሀገር ምን ያስፈልጋታል ከሚለው ነገር ተነስቶ አይደለም። አብይ አህመድ ምን ያስፈልገዋል፣ አብይ አህመድ በስልጣን ለመቆየት ምን ያስፈልገዋል ከሚለው ተነስቶ እንደሚያደርገው እስካሁን ያደረጋቸውን ነገሮች ማየት በቂ ነው፣ በቂ ነው። እስካሁን የሚወስናቸውን ውሳኔዎች ማየት በቂ ነው። ህዝብ በሚራብበት ሀገር ቤተ መንግስት የሚገነባ እኮ ጀግና እኮ ነው። 15 ቢሊዮን ብር አውጥቶ እኮ መጠየቅ አትችሉ የሚል ጀግና ነው። ስለዚህ የሰውዬ ጦርነት ውስጥ አይገባም አይባልም። ሲገባ ግን ከማን ጋር ነው የሚዋጋው ነው አሁን ጥያቄው። ቅድም ወንድማችን ባንዳነትን ሊተረጉም ፈለገ። ባንዳነት ወጥ የሆነ ትርጉም ያለው ነገር አይደለም። ባንዳነት ሀገርን መካድ ነው። ባንዳነት የሀገርን ጥቅም መካድ ነው። ባንዳነት የሀገርን ጥቅም መቅደም ያለበትን አለማስቀደም ነው። ባንዳነት ከሀገር በፊት ራስን ማስቀደም ነው። ባንዳ የምትሆነው እኮ የሆነ ጥቅም ለማግኘት ወንድሞችህን ስትክድ እኮ ነው። የመንግስት ባንዳነት የሚገለጠው በምንድን ነው? ህዝብህን ስትክድ ነው። Betray ስታደርግ ነው። ኢትዮጵያ ሱሴ፣ ስንሞት ኢትዮጵያ፣ ምንድነው፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ብለህ መጨረሻ ላይ አይ ለሁሉም ነገር እኔ ያሻግራችኋለሁ ማለት ነው ባንዳነት። ባንዳነት የተጠራቀመው 4 ኪሎ ውስጥ ነው። የኢትዮጵያ ህዝብ ከዚህ መንግስት ጎን ተሰልፌ ከማንም ጋር አልዋጋም ቢል justifiable ነው። በምንም መልኩ ልታስገድደው የምትችለው አንደኛ የሀገር ፍቅር build
Sorry፣ አንድ ምናልባት የኤርትራ ፖለቲከኞች ካላችሁ በዚህ ጉዳይ ላይ ሀሳብ እንዲሰጡ አንድ ወይም ሁለት ሰው ባስገባ ቀር አይላችሁ ማለት
ወጣ ገብቶ ነበር እኮ አንዱ።
በሀገራዊ በውስጥ ጉዳይ ላይ ምንም ሀሳብ አይሰጡም። ግን የባህር በሩን አስመልክቶ ሀሳባቸው መስማት ስላለብን ትክክለኛ environment ላይ ከመጡ ካላችሁ አንድ የሁለት ሰው አስገባለሁ። የምትገቡት የጋራ ጉዳያችን በሚመለከት ጉዳይ ሀሳብ እንድንሰጡ ነው እንጂ አማራ፣ ኦሮሞ፣ ትግሬ፣ ስልጤ እንድትሉ አይደለም። እዚያ ወደ አስገባችኋለሁ። እሺ ቀጥል አማራ ስትሮንግ።
Yeah፣ እና ይሄ የህዝብ ፍቅር የምትገነባው ነገር ነው። Earn ነው የምታደርገው። Build ማድረግ አለብህ፣ መስራት አለብህ፣ ህዝቡን ማክበር አለብህ። የህዝብ ድምፅ ሰምተህ ህዝቡ ላይ ሰርተህ ህዝቡ እንዲወድህ፣ ህዝቡ እንዲያከብር፣ ህዝቡ ሀገሩን እንዲወድ ሳታደርገው መጨረሻ ላይ ጦርነት መጣብኝና ተነስ ብትለው ያልሰራኸውን የሀገር ፍቅር ከየት የማያመጣው? ቢሄድም ደግሞ successful አትሆንም። የመጀመሪያው የኤርትራ ጦርነት ጊዜ ቴዲ ያኔ ይሄ አሁን ያለው ፖለቲካ በመጣ I think ከ8 ዓመት ምናምን በኋላ ነው አይደል ጦርነት የተደረገው። 1983 ገባ፣ 1986 ዓመት ነበር። 89 ነው 90 ላይ ነው የተጀመረው። ያን ጊዜ የአብዛኛው ሰው ውስጥ የኢትዮጵያዊነትን ጥፍጣፊ አልጠፋም ነበር። አሁንም ጠፍቷል እያልኩ አይደለም፣ ጠፍቷል እያልኩ አይደለም። ግን ያንን ህዝብ እንኳን አነሳስቶ በኤርትራ ላይ ለማዘመት ብዙ ነገሮች ተሰሩ። ሙዚቃዎቹ፣ የተከለከሉ ሙዚቃዎች ሁሉ፣ ፋኖ ፋኖ የሚለው የነካሳ ተሰማ ዘፈን ሁሉ በኢቲቪ መለቀቅ ጀመረ። እነ መሐሙድ አህመድ ወጥተው አገራችንን የነካ የነካሽን ምናምን የሚለውን እንትን ሲዘምሩ የአዲስ አበባ ወጣት ተነሳ። እስቲ ዛሬ የአዲስ አበባን ወጣት የመሐሙድ አህመድን ዘፈን ክፈትለትና ሲነሳ ታየዋለህ። ያሳደድከው፣ የረገምከው፣ የአንተ ቤት አይደለም ብለህ አፍርሰህ አደባባይ የጣልከውን ወጣት ለጦርነት ከየት ነው ፈልገህ የምታመጣው? ስለዚህ ይሄ እነዚህ ሰዎች ያደረጉት ሀገሪቷን ለውጭ ጠላት ተጋላጭ ያደረጉት ባንዳነት ማለት ያ ነው። ሀገርን መካድ፣ ሀገሪቷን መከላከል የሚችል ኃይል አለማፍራት። ነገ ግብፅ ብትመጣ ማን ነው የሚከላከለው? ሀገርህን በዚህ ልክ እንትን አድርገህ ሰው ሀገሩን እንዲጠላና ሰው ከሀገሩ ጋር ያለው ትስስር፣ እዚህ ሀገር አትኖርም ስትለው እኮ፣ ልደቱን እኮ እዚህ ሀገር አትኖርም ስትለው እኮ technically ያልከው እኮ ይህ ሀገር ያንተ አይደለም ነው እያልከው ያለው እኮ።
ያንን እኮ ነው እያልክ ያለው እኮ። አዲስ አበባ ተወልዶ ባደገበት ሰፈር ቤቱን አፍርሰህ የብስክሌት መጋለቢያ ስትሰራለት እኮ እያልክ ያለው እኔ ጥሩ ነገር ማየት ስለምፈልግ ያንተን ቆሻሻ የጭቃ ቤት ከማይ እኔ ጥሩ ነገር መስፈል አፍርሼ ሰራውና አንተ ደግሞ ሄደህ የሆነ ቦታ ትገባለህ። ከፈለክ የሆነ ሰፈር ወጥተህ ትከራያለህ። እንደዚህ አይደለም የሀገር ፍቅር የሚገነባው። Sense of patriotism የሚመጣው እንደዚህ በማድረግ ሳይሆን ሰውን በማሳተፍ፣ እንትን engage በማድረግ፣ በማክበር፣ በመከባበር። ስለዚህ እንደዚህ የሚሉ ሰዎች መጥተው ስለ ባንዳነት ሊነግሩን ሲፈልጉ የሰውን ቁጣ አለመስማት ነው። በነገራችን ላይ ህዝብ ሲቆጣ እንደዚህ ነው የሚያደርገው። ለጃራ አባገዳ ኤርፖርት ሰርተህ በጃራ አባገዳ ስም እንደ ትልቅ የኦሮሞ የፖለቲካ class አድርገህ፣ መብታቸው ነው መስራት፣ እሱን እየተቃወምኩ አይደለም። ግን ጃራ አባገዳ ደግሞ በሶማሌ ወረራ ጊዜ ከሶማሌ ጎን ወግነው ኢትዮጵያን የወጉ ሰው ናቸው። እሳቸውን ጀግና አድርገህ ለእሳቸው ሐውልት ሰርተህ ዛሬ ትክክለኛ በደል የደረሰባቸው ወጣቶች በኤርትራ ጦርነት አንሳተፍም ቢሉ አይ እነዚህ ባንዳዎች ምናምን፣ እንደዚህ አይነት ማሸማቀቂያ ታልፏል፣ guys፣ ታልፏል። ይልቅ የሚያስፈልገው ይሄን ሰውዬ አደብ ማስገዛት ነው። ይሄ ሰውዬ ይሄን ሀገር ይዞት በአፍጢሙ ሳይደፋው፣ አሁን ቅድም ያልኩትን የኦሮሚያውን ጉዳይ እንትን አድርገዋል። ዋናው አንኳሩ ምንድን ነው? በኦሮሚያ ክልል ላይ መንግስት ስለሌለ ገንጥለን እኛ በ OFC እና በ OLF ፊት አውራሪነት የሚመራ የሽግግር መንግስት አቋቁመን ኦሮሚያን ከኢትዮጵያ እንነጥላለን ነው። በቃ አለቀ። ሌላ ምንም እንትን የለውም። ከዛ ውስጥ የተወሰኑ አንዳንድ ነገሮች አሉት። ስለዚህ ሀገር እንደዚህ የሆነ ከመንግስት እንገነጠላለን የሚል እዛው አዲስ አበባ ሰዎች ተሰብስበው እንትን እያሉ፣ እንግዲህ እሱ ማስፈራሪያ ሊሆን ይችላል፣ ምን ሊሆን ይችላል። ተወው። ግን ለህዝብ የሚሰጠው መልእክት ግን ምንድን ነው? አንድ ሀገር አይደለንም፣ አንድ ሀገር አይደለንም ነው እያለን ያለ ነው። አንድ ሀገር ካልሆንክ ደግሞ ምንድን ነው የምትሆነው? እኔ ነገ ከአንድ ከሌላ ሰው ጎን ቁጭ ብዬ የየትኛውን ሀገር interest defend ለማድረግ ነው ለጦርነት የሚወጣው አንድ የወላይታ ልጅ? ኦሮሚያ በራሷ የሽግግር መንግስት ትመራለች እየተባለ ለየትኛው ሀገር ለመዋጋት ነው አንድ ልጅ ከጋሞ ተነስቶ የኤርትራ ድንበር ድረስ ሄዶ የሚሞተው? እንዲያው አማራውን ተውት። አማራው የራሱ የቤት ስራ ስላለው አማራውን እርሱት። ግን እንዲያው የምናዋጋለን የምትሉትም ካላችሁ ማለት ነው። ስለዚህ ይሄንን ታሳቢ አድርጎ ባንዳነትን ከአራት ኪሎ ማጽዳት ያስፈልጋል። ባንዳነትን ከዚህ መንግስት መዋቅር ነቃቅሎ መጣል ያስፈልጋል። ድጋሚ ሀገር እንዲኖረን ከተፈለገ፣ ድጋሚ የምንሞትለት የምንዋደቅለት የኛ የምንለው ሀገር እንዲኖረን ከተፈለገ የሚያስፈልገው ምንድን ነው? ቁጭ ብሎ መነጋገር ነው። ቁጭ ብለህ ስትነጋገር ይሄ የሽግግር dialogue ምናምን ምንድን ነው ምናምን dialogue commission ምናምን መስፍን አርአያን ተዋቸው። በእርጅና ዘመናቸው ዝም ብለው አማኑኤል ሆስፒታል አብይ አህመድን አስገብተው ቢያክሙት ይሻላቸው ነበረ dialogue ምናምን ከሚሉ። ስለዚህ የሚያስፈልገው የሽግግር መንግስት እነ ልደቱ አያሌው እያሉት የነበረው ነገር ነው technically መሆን ያለበት ብዬ አስባለሁ። የሽግግር መንግስት። Thank you.
Thank you አማራ Strong። United አማራ ready ካልሆንክ ወደ ዶክተር ታሜ ሄዳለሁ። እሺ ዶክተር ታሜ።
Ready ነኝ አሁን።
Ready ነህ?
Sorry guys። Thank you ቴዲ፣ አመሰግናለሁ። ያው አልፎኛል ብዙ ተራይና at least እኔ እንዲያው ምናልባት እንዲያው ከልደቱ ጋር የተነሳው ከዛ ልጀምር። እኔ በልደቱ ሀሳብ ባልስማማም ልደቱ ግን አመፀኛም ሰው አይደለም። እንዳልከውም ከጅምሩ ጀምሮ አውቀዋለሁ ብዬ አስባለሁ። ለረዥም ዓመት በሰላማዊ ትግል እሱ በሚያስበው በሰላማዊ ትግል የሚታገል ሰው ነውና እኔ አንድ ነገር ነው ያስታወሰኝ። ከዚህ በፊት በወያኔ ጊዜ ታስታውሳለህ፣ እነ ስዬ አብርሃን ሲያስር ወያኔ ካሰራቸው በኋላ ህጎች አወጥቷል። ሰዎቹን ካሰረ በኋላ የፓርላማ የነበረውን ህግም randomly ድምፅ ይሰጥ የነበረውን ድሮ ህግ አወጥተዋል ወዲያው። ስለዚህ ያንን ያስታውሰኝ ይህ ስርዓት ምንም አይነት የሰላማዊ ትግል የማይፈቅድ ስርዓት መሆኑን የምታዩት ገና ልደቱ አገር ቤት ገብቶ በተወሰነ ደረጃ ያጋልጠኛል በሚል ስጋት እንዳይገባ ከሀገር ነው ያደረጉትና ከዚህ አንጻር ስታዩት ይሄ ስርዓት ምን ያህል አስከፊ ስርዓት መሆኑን በተግባር ያሳየ ነው ብዬ ነው የማስበው። እና I don't know እንግዲህ ይሄንን የሚያዩ ደጋፊዎቹ ወይም የስርዓቱ ሰዎች ምን አይነት ደስታ ሊሰጣቸው እንደሚችል አላውቅም። በተወሰነ ደረጃ አንድ ሰው ተጽዕኖ ሊፈጥር አይችልም። ግን ያን ሰው ከሀገር እንዳትገባ ብሎ ለዛውም ደግሞ በኢትዮጵያ አየር መንገድ ላይ ጭራሽ ክልከላ ሲደረግ ሲያሳይ የዚህን dictator መንግስት የከፋ ስርዓት መሆኑን ማሳያ ነው ብዬ ነው የማስበው እና እሱም በዛ ነው የማየው።
ሌላው ግን አንድ የተነሳ ነገር አለ። በተደጋጋሚ እዚህም comment እያየው ነበረና የአማራውን ትግል አሁን ካለው ይሄ ካድሬዎች እንደሚሉን ምንም ጦርነት አልታወጀም ከኤርትራ ጋራም ምንም የተፈጠረ ነገር የለም የሚሉት እና ከዛ ከወደብ ጋር አያይዘው ምናልባትም ደግሞ በተለይ የአማራውን ትግል እንደ ባንዳ ሊቆጥሩ የሚፈልጉ ሰዎች አሉ። እኛ የአማራ እኔ በግሌ እንደ አንድ አማራ ሰው አገሩን የሚጠላ ሰው አማራ አለ ብዬ አላስብም። አገር ማለት ደግሞ ህዝብ ነው ብዬ አምናለሁ። የአማራን ህዝብ ወይም ደግሞ የኢትዮጵያን ህዝብ ያላከበረ መንግስት የወደብ ጥያቄ ቢያነሳ ለምኔ ብዬ ጠይቃለሁ። ለምኔ ነው የወደብ ጥያቄ ማለት ምን ማለት ነው? ህዝብን እየጠላ፣ ህዝብን እያፈናቀልክ፣ ህዝብን እየደመስ በድሮን እየጨፈጨፍክ፣ ታጋዮች በአማራ ትግል ውስጥ የሚሳተፉ ታጋዮች መሪዎች የተወለዱበት አካባቢ ነው ብለህ ህዝብን በጅምላ እየጨፈጨፍክ ስለ ወደብ ብታወራ በየትኛው አይምሮ ነው ልቀበል የምችለው ነው። ስለዚህ ወደብስ አመጥተህ የትኛውን ህዝብ ነው ልታስተናግድ እየፈለክ ያለው? ወደብስ በምን መልኩ ነው ሊመጣ የሚችለው? እዛ ላይ መነጋገር ስንችል ባንዳዎች ወዘተ ወዘተ የሚሉን እንግዲህ በባንዳነት ደረጃ ከተፈረጀ ከአብይ አህመድ በላይ ባንዳ አለ ብዬ አላምንም። ያኔ በጨነቀው ጊዜ የኤርትራን መንግስት ለምኖ ጠርቶ ሰራዊቱ ችግር ደርሶበት ወደ ኤርትራ ተሻግሮ ራቁቱን ሄደ። የኤርትራ መንግስትና ህዝብ ነው ሰራዊቴን ያለበሰው ብሎ ሲናገር የነበረ አብይ አህመድ ዛሬ ማንን ነው ባንዳ ብሎ ሊከስ የቻለው? በካድሬዎቹ ነውና ይህንን ነው እኛም እንቃወመው። ቅድምም ቴዲ ያነሳው ነገር አለ። ሀገር ሌላ፣ የፖለቲካ ድርጅት ሌላ፣ ብዙ ነገሮች ያነሳቸው። እኔ ሀገርን ከተራራና ከወንዝ ጋር እያያችሁት ከሆነ ትክክል ነው ብዬ አላምንም። ሀገር ማለት ህዝብ ነው ብለን የምናስብ ከሆነ ህዝብ፣ ንጹሐን ህዝብ፣ ምንም የማያውቁ ህጻናቶች በድሮን እየተጨፈጨፉ፣ ቴክኖሎጂው ባፈራው መሳሪያ ሙከራ እየተደረጉ በዚህ ሰዓት ስለ ሀገር የምናወራው የትኛው ላይ ነው የትኛውን ሀገር ነው እያወራን ያለ ነው የሚለው በደንብ መታየት አለበት ብዬ አስባለሁና እሱ በዛ ቢታይ ነው መነጋገሪያ ሆኖ። እንግዲህ ጦርነት ሊነሳ ሲል ምልክቶች አሉት። ጦርነትን የሚያውቅ ሰው በርካታ ምልክቶች አሉ፣ የሚታዩ ነገሮች አሉ። አሁን የብልጽግና መንግስት ከዚህ በፊት ትልቅ ባለስልጣን የነበረ፣ ፕሬዚዳንት ሆኖ ሀገር ሲመራ የነበረን ሰው በዛ በኩል ጉሸማዎች እያካሄዱ፣ እንደገና ደግሞ ወያኔ ትናንት ያደረገውን የኤርትራን መንግስት እየከሰስክ፣ የቀጠናው ጸረ ሰላም ነው ብለህ ራስህ እየከሰስክ፣ ከአብይ አህመድ በላይ የቀጠናው ጸረ ሰላም የለም። ከሁሉም አካባቢዎች ጋር ተጣልቷል። ስለዚህ አብይን ንጹህ አድርገህ ሌላን መንግስት ጸረ ሰላም ነው ብለህ ስትከስና ያንን ልትወነጅል ስትሄድ ምን እያደረግክ ነው? ምን እየተሰራ ነው? ያሉት እንቅስቃሴዎች እኮ እንከታተላለን። እየተደረጉ ያሉት ነገሮች ደግሞ እናያቸዋለን። አንዳንድ ዝግጅቶችንም እናያለን። ያ ማለት ግን ሀገራችን እንጠላለን ማለት ግን አይደለም። ማንም ይሄን የሚያደርግ የለም። ስለዚህ ይሄ ጦርነት ከኤርትራ ጋር የሚደረገው ጦርነት ምን አግባብ አለው ብለን እኔ ያደርገዋል የሚል እምነት የለኝም። Because ስርዓቱ ያለበትን ደረጃ ስለምረዳ አቅሙ ብቃቱም የለውም። ያ ማለት ግን ኢትዮጵያ የምትባል ሀገር፣ ትልቅ ሀገር፣ ትልቅ ህዝብ ለመብቷ ለራሷ ማንም የውጭ ሀገራት መጥቶ እጨፈልቅሻለሁ፣ አጠፋሻለሁ ሲል ህዝቡ ዝም ይላል የሚል አይደለም አሳቤ። በዛ ደረጃ የኤርትራ መንግስት ለኢትዮጵያ አስጊ ሆኖ መጥቷል ወይ የሚለው ነገር ስትገመገም ግን የለም፣ ምንም ነገር የለም። So ይሄንን ተቀብላችሁ አብይ አህመድ በሚላችሁ ልክ አጨብጭቡ የሚሉ ሰዎች ስላሉ እሱን አናደርገውም ነው። የሚያጨበጭብ የለም። አንደኛ እኔ የአብይ አህመድ መንግስት መሪ ነው ብዬ ስለማላስብ፣ መንግስት ነው ብዬ ስለማላስብ፣ ኢትዮጵያንም ይወክላል ብዬ ስለማላስብ በአብይ አህመድና በኤርትራ መንግስት መካከል የተደረገ ነው ብዬ ነው የማስበው እንጂ በኤርትራ መንግስትና በኢትዮጵያ መንግስት የተደረገ ነው የሚል እምነት የለኝም። አሁን እየተደረገ ያለው የጦርነት ጉሸማ። ስለዚህ ከዛ አንጻር ተቀባይነት የሌለው ነው ብለን መናገር ባንዳ ሊያስብል የሚችል ነገር አይደለም። የወደብ ጥያቄ የምናምን ጥያቄዎች የሚነሱት አሁን አይደለም። አግባብም አለው ብዙ ነገሮችን ለማድረግ፣ ለመነጋገር፣ ለመጠየቅ። አሁን እዚህ ካድሬ ሲናገር እንደሰማችሁት access ለማግኘት ጦርነት ማወጅ ያለብህ አይመስለኝም። Access ለማግኘት ሌላ መንግስት መክሰስ ያለብህ አይመስለኝም። ማጋጨት ያለብህ አይመስለኝም። የሌላን መንግስት ሀገር ሰላም ለመንሳት ተቃዋሚ ወዘተ ልታደራጅ የሚገባ አይመስለኝም። ከዚህ አንጻር የሚጠቅም ስራ ነው ብዬ አላምንም።
እና ይሄንን ባንዳ የሚሉት ባንዶች ራሳቸው ሆኖ ሳለ የአማራውን ትግል በዛ መልኩ ማየታቸው ትክክል አይደለም ነው። የቅድም ደግሞ አንድ ትንተና በተለይም ደግሞ መጀመሪያ አካባቢ ሰዎች አስገብተ አንዳንድ ሀሳብ ሲሰጡ የሰማኋቸው የአማራ ፋኖ የትኛው ፋኖ ነው ከኤርትራ መንግስት ጋራም ወይም ከወያኔ ጋራ እንደራደራለን፣ alliance እንፈጥራለን ያለ አካል የለም። የትኛው የአማራ ፋኖ ነው ብላችሁ መነጋገር የፈለጋችሁበት ሁኔታ ደግሞ ትክክል ነው እያለ የአማራ ፋኖ የትግል ሂደቶች አሉት። የትግል ጥራት እያደረገ ነው። እርስ በርሱ የሚያደርገው የመከራከርና እስካሁን ድረስ እንዲጠራ የአማራን ትግል እንዲመጥን የሚደረገው ግብግብ ጎልቶ ወጥቶ ልዩነት የፈጠረ ነገር የለም። በአቋም ልዩነት የለም። ስለዚህ የትግል ጥራት በሚደረገው ነገሮች ላይ የትኛው የአማራ ፋኖ ነው ከሌላ ሀገራት ጋር alliance እንፍጠር ወይም ከገሌ ጋር አላለም። በነገራችን ላይ የአማራን ሕዝብ ጠላት ለመቀነስ የሚደረጉ ትግሎችን ሙሉ እንሞክራለን። የአማራ ሕዝብ ከየትኛውም የጎረቤት ሀገር ጋር እሺ፣ ከየትኛውም የጎረቤት ሀገር ጋር ጠላትነት አለው ብዬ አላምንም። የለውም። በጠላትነት የሚፈረጀው ህዝብም የለም፣ መንግስትም የለም። ስለዚህ ጠላት የሚባለውን ነገር መቀነስ ስላለብን፣ pressure መቀነስ ስላለብን ከአብዛኛዎቹ የጎረቤት ሀገራቶች ጋር በሰላማዊ ግንኙነት ብናደርግ አብይ አህመድን ፍቃድ አንጠይቀው ብዬ አምናለሁ። የአብይ አህመድን ፍቃድ ምንጠይቅ አይደለም እንደ አማራ። So ከዚህ አንጻር ፋኖዎችን የትኛው ነው እያሉ የሚከፋፍሉ ሰዎች ስላየው እሱ ትክክል አይደለም ብዬ አምናለሁ። እና እኔ አሁንም ደግመን ደጋግመን ማየት ያለብን ከኤርትራ ጋር የሚደረገው ሰጣ ገባ አብይ አህመድ መንግስት ነኝ እስካለ ድረስ የመንግስትነት ሚናውን ይወጣ እንጂ ህዝብን mobilize አድርጎ የአማራን ህዝብ ሊያሰልፍ የሚችልበት አቅም ብቃት አለው ብዬ አላምንም። ትክክልም አይደለም ብዬ አምናለሁ። Thank you ቴዲ።